መጨረሻ ላይ ሲወጣ ይሄንን ይመስላል። በዚህ ሁኔታ ይሆናል ማለት ነው። እስኪ ወደ አሰራሩ አብረን እንገባለን። ተከተሉ። ማይክሮዌቭ ላይ ብዙ ማሞቅ አልወድም። ያኔ እንትን እስከሚል ድረስ እንደዚህ አድርጌ እንትን እያልኩት ነው። በረዶ ስለሆነ ይህ ስጋ ነው፣ ሽንኩርትና ማርሽና ቁንዶ በርበሬ እና ከስበራ ነው። ሌላ ነገር የለውም። በረዶ ሲሆን ትንሽ ያስቸግራል። ከበረዶ ቤት ስታወጡት ለዛ ነው እንደዚህ በደንብ እናቀላቅለዋለን፣ እንዲፈታታ እናደርገዋለን። እሺ እየበሰለ ነው። እስኪ ነጭ ሽንኩርት ረስቼ ነበረ፣ ያጨምሬዋለሁ ከላይ ረስቼ ነው፣ ይቅርታ። በዚህ መልኩ ስጋው ትንሽ እስከሚበስል እንጠብቀውና እንግዲህ ማዳም በጣም ይጥማል ትላለች። እኔ እንዴት እንደሆነ አላውቅም። ከምትወደው ምግብ ነው መኮረኒ ነው። እኔ ከምሰራው በጣም የምትወደው። አሁን እንደዚህ ሆኖ ያው የካሜራ ጥራት ብዙ አይደለም። ከዛ ቲማቲም እና እዚህ ጋር ከስበራና እንትን አለኝ ሸበት፣ ግን ቲማቲም ነው የምጨምረው። ቲማቲም እሰራለሁ ማለት ነው። መጨረሻ ላይ ነው የምጨምረው። በዚህ መልኩ ቲማቲም ከጨመርኩ በኋላ ከድነዋለሁ። በደንብ እንዲበስል ቲማቲሙ ትንሽ ደቂቃ በፊት ትንሽ ይኸው አልከደንኩትም። ቲማቲም ነው የጨመርኩት። ትንሽዬ ውሃ ጨምርና እንከድነዋለን። ስጋው እስከሚበስል ድረስ ይሄ ዝብዳ አለ። ዱቄት እናደርጋለን። ዱቄት እኔ ብዙ ጊዜ 3 ማንኪያ ነው የምጠቀመው። እንደ እንትናችሁ ከዛ ዱቄት እጨምራለሁ። 3 ማንኪያ ዱቄት። በግሽጣና በጅቡን ሳይዝ መስራት ይቻላል፣ ግን ይሄ በጣም ይጥማል። እንደዚህ ካደረግን በኋላ እሳቱ የበራ አይደለም፣ እሳቱ የበራ አይደለም፣ አበራ በሙቀቱ ነው የቀለጠ ስጋው። ከዛ እንደዚህ አይነት ነገር እናመጣና እናንቀሳቅሰዋለን። እንደዚህ ይሆናል። እንደዚህ እንትን እንዳይል ነው፣ ወተት ስንጨምር እንዳይሟሙ ነው፣ ሌላ ጣዕም እንዳይኖር። ይንክስር ይንክስር ለው ሰማት እንደዚህ አድርገን ቀጣይ ወተቱና ቁንዶ በርበሬና ማጂ ጨው እንጨምራለን።
በእያንዳንዱ ማንኪያ አንዳንድ ኩባያ፣ ነገር ግን እኔ የለኝም ሲጀመር ትንሽ ነው ያለኝ፣ እንትን እጠቀማለሁ። እንደዚህ ከዛ በደንብ እናማስለዋለን። ይሄ የበሰለ ነው እንደምታዩት ነው። በጣም ቆንጆ ነው። ሽታው ራሱ መጨረሻ ላይ የከተፍነውን ከስበራና በቅዶንስ እንጨምር፣ ማለት የከስበራና እንትን ማነው ስሙ እንጨምራለን። ይኸኛው ላይ ጨው መጨመራችሁ እንዳትረሱ። እኔ ጨምሬያለሁ። ይህንን በደንብ ስናማስለው ራሱ እንትን ይላል፣ አይጓጉልም ማለት ነው። መጀመሪያ ዝብዳውን አድርጋችሁ ስትሉት አይጓጉልም። አሁን ያው ሄደ፣ ማጁ ብቻ ነው ያለው። እንደዚህ በደንብ መንተክተክ አለበት፣ ግን እንደ አጥሚት ነገር ነው። በደንብ መብሰል አለበት። ከላይ ቁንዶ በርበሬና ጨውና እንደዚህ እኔ ብዙ ጊዜ እጠቀማለሁ ጅብን። እናንተ ከደበራችሁ አትጠቀሙ፣ ግዴታ አይደለም። ቁንዶ በርበሬ ያው ማጂ ጨምሬያለሁ። ከዛ በደንብ እናማስለዋለን። እጃችን ስራ ባይፈታ አሪፍ ነው። እዚህ ጋር ጨው ጨምራለሁ። ጅብን ያላችሁ ጅብን መጠቀም ትችላላችሁ። ጅብን ሳይል ካለ፣ ይሄ ካለ፣ ማንኛውንም ጅብን ኬሪ ብዛት አይደለም፣ ትንሽ አንድ ሁለት ማንኪያ። እኔ እንደዚህ የምሰራው እንግዲህ ሞክሩትና እንደዚህ። እሺ ውዶች፣ ይሄ አልቋል። በቃው ይሄ የበሰለ ነው። ከዛ እዚህ ጋር ከስበራና ሸበት አለ። አጥፍቼዋለሁ፣ እሳቱን አጥፍቼዋለሁ። My God፣ ልክና እንደዚህ ያደርገዋለሁ። ታያችሁ ይመስላል። እንደዚህ አደርገዋለሁ። እሳቱ ከጠፋ በኋላ በሽታ ይኖራል። ከዛ ይሄ የተንተከተከ ነው እንደነገርኳችሁ በደንብ የማበስለው። ከምንም ነገር በላይ ደግሞ ግን ዋናው ይሄ ነው እንትን የሚለው ማለት ነው፣ የሚያጥበው ከምንም ነገር በላይ የዚህ አሰራር ነው። እዚህ ላይ በደንብ መብሰል አለበት። ብዙ ጊዜ አረቦች ሊቅሊቅ ይላል። ውዶች ያለ ጨርሻለሁ። ያው ተንተክትኮ አልቋል። ከዛም በኋላ ይህን እዚህ ጋር መጣና ጨምራለሁ። እንደዚህ እኔ እንደዚህ ነው የምሰራው። በጣም ላይ መኮረኒ ጨምርበታለሁ። ሁኔታ ግማሹ ግማሹ። እሺ በዚህ እንደምታዩት መኮረኒ አድርጌያለሁ። ከዛም በኋላ ትንሽ ጅብን አደርግበታለሁ። እንትን ካላችሁ፣ በቅዶንስ ካላችሁ ቆርጣችሁ ከላይ መጨመር ትችላላችሁ። ግን ብዛት ካላችሁ ትንሽ አልፎ አልፎ፣ ከሌላችሁ አሪፍ ነው፣ ችግር የለውም። እኔ ብዛት ስላለ አድርጌ ቀጣይ ይሄን ነው የምጨምረው። እናደርግና በደንብ እስኪያለቅ ድረስ እናዳርሰዋለን። እንደዚህ እናዳርሰዋለን። እንደዚህ ካደረግን በኋላ እዚህ ጋር በቅዶንስ ካላችሁ በቅዶንስ ታደርጉበት። እኔ ግን لا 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 ሰኒ ላ እንደዚህ አድርገን ጨምራለን። ከዛ ከላይ እንደዚህ መኮረኒ እንጨምረዋለን። መኮረኒው ላይ ይሄንን ነው የምጨምረው። ይሄንን ሁሉንም ጨምረዋለሁ። ከላይ ጅብን ነው የምጨምረው። ጅብን ነው ያለው። ይሄ ጨምረናል። እንትኑ ሶሱን ጨምረናል። አሁን የሚቀረን ይሄ ጅብን በቃ جبن ኡ እንደዚህ ጨምሬ ከላይ فرن ውስጥ ነው የምከተው። ሲበስል እናያለን። جبن በደንብ እንጨምራለን። እንደ ፍላጎታችሁ እንደዚህ አድርገን ወደ فرن አስገባዋለሁ። እንገናኛለን። ነገር በትክክል ቅርጽ ይዘው እንዲቆረስላችሁ የምትፈልጉ ሰዎች ትንሽ ቀዝቀዝ እስከሚል መጠበቅ አለባችሁ። ሌላው ደግሞ ስታበሩ ከላይም ከታች የምታበሩት ምንም ችግር የለውም። ከላይም ከታችም ማብራት ትችላላችሁ። ያኔ